በኤልሳዕ ኃላፊነት ስር የነበሩት የነቢያት ጉባኤ አባላት የምንኖርበት ስፍራ ጠባብ ነው፣ ወደ ዮርዳኖስ ወንዝ ሄደን ዛፍ በመቁረጥ የምንኖርበትን ቤት እንድንሰራ ፍቀድልን አሉት። ኤልያስም እሺ መልካም ነው አላቸው። ከነቢያቱም አንዱ ኤልሳዕ አብሯቸው እንዲሄድ ጠየቀው። ኤልሳዕም በጥያቄው ተስማምቶ አብረው ሄዱ። ወደ ዮርዳኖስም በደረሱ ጊዜ ዛፍ የመቁረጥ ተግባራቸውን ጀመሩ። ከእነርሱም አንዱ ዛፍ በመቁረጥ ላይ ሳለ በድንገት መጥረቢያው ከዛቢያው ላይ ወድቆ ወደ ውሃ ውስጥ ገባ። እርሱም ድምፁን ከፍ አድርጎ በመጮህ ጌታዬ ሆይ እንግዲህ ምን አደርጋለሁ? መጥረቢያው የተውሶ ነው ሲል ለኤልሳዕ ነገረው። ኤልሳዕም በየት በኩል ነው የወደቀው ሲል ጠየቀው። ሰውየውም መጥረቢያው የወደቀበት ስፍራ ባሳየው ጊዜ ኤልሳዕ አንድ እንጨት ቆርጦ ወደ ውሃ ውስጥ በመጣል መጥረቢያው እንዲንሳፈፍ አደረገው። ከዚህ በኋላ ኤልሳዕ አውጥቶ ውሰድ አለው። ሰውየውም ጎንበስ ብሎ አነሳው። የመውደዴንም ብዛት የፍቅሬንም ብርታት በውስጤ ያለውን የንዳዱን ብዛት የማረከኝን የተረታሁልህን ልገልጸው አልችልም አንተ ያረክልኝን።